የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በተጨማሪ እሴት ታክስ አገልግሎት አሰጣጥ በማሻሻልና ቀልጣፋ አገልግሎት ለመስጠት ከ62 ሺህ በላይ የሚሆኑ የተጨማሪ እሴት ታክስ ተመዝጋቢዎችን ግብራቸውን በማሳወቅ አገልግሎት የሚያገኙበትን አዲስ አሰራር ስርዓት መዘርጋቱ ተገለጸ። በአዲስ አበባ ከተማ ከ62 ሺህ የሚበልጡ የተጨማሪ እሴት ታክስ ተመዝጋቢዎች መኖራቸውን ቢሮው የገለጸ ሲሆን፣ አብዛኞቹ የቫት ተመዝጋቢዎች ወርሃዊ የተጨማሪ እሴት ታክስ የሚያሳውቁት በወሩ በመጨረሻ ቀናት መሆኑን በአገልግሎት አሰጣጡ ላይ ከፍተኛ ጫና ፈጥሯል ተብሏል። ነባሩ አሰራር በመጨረሻ ቀናት ላይ ከሚፈጠር ከፍተኛ መጨናነቅና የኢንተርኔት መቆራረጥ የተነሳ ግብር ከፋዩን ለእንግልት ብሎም ለቅጣት ሲዳርግ መቆየቱን በቢሮው የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ ተናግረዋል። በመሆኑም ከየካቲት ወር ጀምሮ አዲሱ የተጨማሪ እሴት ታክስ የማሳወቂያ ጊዜ የሚተገበር መሆኑንም ይሆናልም ብለዋል። በዚህም መሰረት የተጨማሪ እሴት ታክስ ተመዝጋቢዎች ሆነው የግለሰብ ወይም የድርጅት ስማቸው ከ A እስከ G የሚጀምር ግብር ከፋዮች ወር በገባ በመጀመሪያ ሳምንት፣ ስማቸው ከ H እስከ N የሆኑ ወር በገባ በሁለተኛው ሳምንት፣ ስማቸው ከ O እስከ T የሆኑ ወር በገባ በሶስተኛው ሳምንት እንዲሁም ስማቸው ከ U እስከ Z የሆኑ የቫት ተመዝጋቢዎች ወር በገባ በመጨረሻው ወይም በአራተኛው ሳምንት ብቻ ወርሃዊ ቫታቸውን ማሳወቅ እንዳለባቸው ተገልጿል።